ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዛሬ በወቅታዊ ጉዳይ አንድ ዝግጅት ይዘንላችሁ መጥተናል። የዛሬው ዝግጅታችን የሚያተኩረው የስራ ፈቶች እርቅ ቂም አያደርቅ በሚል ርዕስ ይሆናል ማለት ነው። እንግዲህ ሰሞኑን በቅማንት አካባቢ በአማራና በቅማንት ሕዝብ መካከል እርቅ ለማድረግ በሚል የተለያዩ አካላት እየተንቀሳቀሱ ነው። እነዚህን ጉዳዮች በተመለከተ ወደ እናንተ መረጃዎችን እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እርቅ ከቅማንት ትግል አንጻር እንዴት ይታያል? እነዚህ የእርቅ ድራማዎች ዓላማቸው ምንድን ነው? ለምንድን ነው ውጤት የማያመጡት የሚለውን እሱንም እናነሳለን። እንግዲህ የሰሞኑ የቅማንትና የአማራ እርቅ አጠቃላይ እንዴት ይታያል? ምን ለምንስ አስፈለገ የሚለውን እሱን የምናነሳው ይሆናል ማለት ነው። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘንድር እንኳን ደህና መጣ እያልን የስራ ፈቶች እርቅ ቂም አያደርቅ በሚል ርዕስ ነው ዛሬ የምንወያየው። በቅማንት ህዝብና በአማራ ህዝብ መካከል ጸብ እንደተፈጠረ፣ ግጭት እንዳለ፣ የለየለት ጦርነት እንዳለ ተደርጎ በተደጋጋሚ እርቅ ሲደረግ አይተናል። የተለያዩ ድራማዎች ሲደረጉ አይተናል። የተለያዩ እንግዶች ሲጋበዙ አይተናል። ድግስ ሲደገስ አይተናል። የቅማንት ትግል ከተጀመረ ጊዜ ጀምሮ እንደዚህ አይነት ነገሮች የተለመዱ ናቸው። ሰሞኑንም ወልደ ሰንበት የሚባለው ሰውዬ እንደዚህ አይነት እንቅስቃሴዎችን እያደረገ እንደሆነ መረጃዎች እየመጡ ነው። ለመሆኑ እርቅ ከቅማንት ትግል አንጻር እንዴት ነው የሚታየው የሚለውን ብናነሳው ደስ ይለኛል። እንደምታስታውሰው ከዚህ በፊትም አንስተነዋል። የቅማንት ጥያቄ ህገ መንግስታዊ ጥያቄ ነው። የተነሳው ህገ መንግስቱን መሰረት አድርጎ ነው። ግን እነሱ በቅማንትና በአማራ ህዝብ መካከል ጸብ እንዳለ አድርገው እርቅ ምናምን የሚሉ ድራማዎችን ይሰራሉና እንዴት ነው የምታየው? በዚህ ጉዳይ ወደ አንተ ላምጣውና ምናልባት በዚህ መካከል ግን የቅማንት ህዝብና የአማራ ህዝብ እውነት ተጣልቷል፣ በህዝቡ መካከል እውነት የለየለት ጸብ አለ ወይስ ግጭት አለ የሚለውን በዛው እናነሳዋለን ብዬ አስባለሁ። መቀጠል ትችላለን።
እንግዲህ የእርቅ ጉዳይ ሲነሳ በተለይ የቅማንት ትግል ከጀመረ ጊዜ ጀምሮ በጣም በርካታ እርቅ የሚባል የክፋት አካሄዶችን ተመልክተናል። እንግዲህ እርቅ ከቅማንት ትግል አንጻር እንዴት ይታያል የሚለውን የተወሰነ ነገር እንበል። እንግዲህ እርቅ ማለት በሁለት ግለሰቦች ወይንም በሁለት ቡድኖች መካከል ወይ ደግሞ በማህበረሰቦች መካከል ሊሆን ይችላል። መንደር ከመንደር ሊሆን ይችላል። ጎሳ ከጎሳ ሊሆን ይችላል። ሊጣላ ይችላል። በማህበራዊ መስተጋብራቸው ችግሮች ሊፈጠሩ ይችላል። በተለያየ መንገድ ልትጣላ ትችላለህ። በ resource ልትጣላ ትችላለህ። በተለያየ social values ልትጣላ ትችላለህ። Whatever ጠብ ምክንያት ያለው ግጭት ይኖራል ማለት ነው። So እነዚህ የተፈጠሩ ግጭቶችን ባህላዊ በሆነ መንገድ ህብረተሰቡ ቁጭ ብሎ ሲፈታ እርቅ ይባላል። ያ እንደዛ አይነት እንትኑ ማለት ነው። So መሰረታዊ እንትኑ የመጣው እርቅ የሚለው ከማህበረሰቡ ነው። ባህላዊ ጉዳይ ነው። ባህላዊ አካሄድ ነው። ሰላምን አስጠብቀው የሚቀጥሉበት መንገድ ማለት ነው። Informal በሆነ መንገድ ችግሮቻቸው የሚፈቱበት ነው። ባልና ሚስት ሲጣሉ ሽማግሌዎች ገብተው ያስታርቃሉ። So የሚያስታርቁ ሽማግሌ ይባላሉ ማለት ነው። በሁለቱ ቡድኖች መካከል like ባለፈው የሆነ የት ነው ሶማሌ አካባቢ ሁለት ጎሳዎች ሲጣሉ የጎሳ መሪዎች ሽማግሌዎችን አስቀምጠው በዛ መንገድ ታረቁ ማለት ነው። ታርቀው ችግራቸውን ይፈታሉ። እንዲህ አይነት ነገሮቹ ምንም ችግር የለባቸውም። እርቅ ሰላማዊ ነው። ከተጋጩ ጋር ተጋጩና ተጋጩ ነው። ሁለቱ የተጋጩ አካላት ናቸው የሚገናኙት በትክክል ማለት ነው። እርቅ የሚባለው እንደዛ ነው። የበደለና የተበደለ ተገናኝተው የበደለ ክሶ የተበደለ ደግሞ ተክሶ እንትን ብሎ ራሱ ወቅሶ ማለት ነው። እንዲህ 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 እንዴት ታደርገኛለህ ብለህ ስሜቱን አውጥቶ ያኛውም የተሰማውን ነገር አድርጎ ከዛ በኋላ ይቅር ይቅር ተባብለው ካሳ የሚያስፈልግ ከሆነ ተካክሰው የሚቀጥሉት ነገር ነው እርቅ ማለት። ብዙ ጊዜ እርቅ እንግዲህ በዚህ መንገድ define ይደረጋል። So በዚህ ረገድ እርቅ ብዙውን ጊዜ ባህላዊ ነው ማለት ነው። የፖለቲካ ልዩነት ያላቸው ሰዎች ወገኖች የሚታረቁት በዚህ መንገድ አይደለም፣ በ formal መንገድ ነው። Formal በሆነ መንገድ ነው። ያ ምንድነው? ድርድር ይባላል። ተደራድረው ነው። Interest ኦቻቸውን ያስቀምጣሉ። የሁለቱም ፍላጎት አንዱም ወደ ታች አንዱ ወደ ላይ መጥተው መሀል ላይ ተገናኝተው win win የሚባል solution ፈልገህ ነው የምታስታርቃቸው የፖለቲካ ችግሮችን ማለት ነው። So ይሄ ድርድር ነው የሚባለው። በድርድር formal ድርድር ነው የሚፈታው እንጂ በ informal በሆነ መንገድ እንደዚህ ሽምግልና ምናምን ምናምን በሚባል ነገር ልትፈታው አትችልም። In case በሆነ ዝም ብሎ በተራ ነገር ሁለት የፖለቲካ ኃላፊዎች በአጋጣሚ በሆነ መንገድ ቢጣሉ፣ ዝም ብለው ከፖለቲካው ጋር ባልተገናኘ ሁኔታ ቢጣሉ በሽምግልና ነው የሚታረቁት። የፖለቲካ ልዩነት ከፈጠሩ ግን ሀሳባቸውን በግልጽ እንዲያቀርቡ አድርገህ አደራድረህ በመካከል ዳኛ አስቀምጠህ ይሄኛው ነው ትክክል፣ ይሄኛውን እንትን አድርግ፣ ይሄ ከሆነ በዚህ ይሄዳል ብለው ማስቀምጠው ይሄዳሉ ማለት ነው። እንደዚህ ነው የሚሆነው። ዝም ብለህ ግን እንትን እርቅ ብለህ ዝም ብለህ ብድግ ብለህ የምታራግበው ነገር አይኖርም ማለት ነው። ማን ነው የሚታረቀው? ለምን ይታረቃሉ? ምንድነው አጀንዳው? ምን ነበር ግጭቱ? ማን ነው በዳዩ? ማን ነው ተበዳዩ? የሚለውን ነገር መነሳት አለበት ማለት ነው ከመጀመሪያ። ስለዚህ የእርቅ ዝም ብለህ የምትለው ነገር ከፖለቲካ እርቅ ይለያል ማለት ነው።
የቅማንት ጉዳይ ምንድን ነው? የፖለቲካ ግጭት ነው። Yes፣ የፖለቲካ ግጭት ነው። ይገባኛል የሚል ጥያቄ ጠይቋል። ያ ጥያቄ ይመለስልኝ ነው። ፖለቲካዊ የሆነ ጉዳይ ያለው፣ yes፣ የመብት ጥያቄ ስላነሳ ማለት ነው። ስለዚህ የቅማንት እርቅ የሚባል የለም። በሚገሉትና በተገዳዮች መካከል ወይንም ጥያቄው እንዳይመለስ የሚታፈንበት ቅማንትና አፋኙ የአማራ ክልል በሌላ አደራዳሪ፣ maybe በፌዴራል መንግስት ሊሆን ይችላል፣ በሌላ አደራዳሪ ቁጭ ብሎ የሚደራደርበት ነው። Formal ድርድር አድርገህ ማለት ነው። እንዲህ አይነት ነገር ነው ሊሆን የሚችለው ማለት ነው፣ ከእኛ ጋር በተያያዘ ከሆነም ማለት ነው። አንድ በል የፖለቲካ ጉዳይ ስለሆነ። ሁለተኛ ማንሳት የምፈልገው ህጋዊ የመብት ጥያቄ ያነሱ ወገኖች ወይንም ህዝቦች የሚታረቁት ደግሞ በህግ ነው። ህግን መሰረት አድርጎ ነው ያቀረቡት። ህጋዊ ጥያቄ ከሆነ ህጉ ነው የሚዳኛቸው። ወደ ህግ ነው የምትሄደው። So ህጉ ምን ይላል ማየት ያለብህ መሬት ላይ ያለው ማለት ነው። ለምሳሌ የቅማንት ጥያቄ 42 ምናምን የሚል ነገር ይዘው መጡ። 42 ለምን? Why? የትኛው ህግ ነው እንደዛ ብሎ የወሰነው? እናንተ ከየት አመጣችሁት? ከኪሳችሁ አውጥታችሁ ነው የምትሰጡን ወይስ የእኛ ነን የምንወስነው፣ ህዝቡ ነው የሚወስነው የሚል ነገር መጥቶ በግድ እንጨፈልቃለን ብሎ ሞከረ። Seriously ህዝቡ በህግ ጥያቄውን ሲያበረታ ሳይወዱ በግድ ወደ ምን መጡ? ወደ ሌላ ውሳኔ መጡ። ያንንም አበላሽተው ሲወስኑት no አለ። የመተማ ቀበሌዎቹ ሶስት ተብለው የሚጠሩት ወደ 10 ቀበሌዎቹ ማለት ነው። ጨፋፍቀው ጨፋፍቀው ሶስት ያሏቸው እነዛ ቀበሌዎች እንዳይካተቱ ብሎ ሲወስን በምን ህግ ነው የወሰንከው ብሎ ነው የጠየቀው የቅማንት ህዝብ። ስለዚህ ህግ፣ አዋጅ፣ መመሪያ ምናምን እሱን አምጥተህ መከራከር ነው። ከዛ ውጭ ጠመንጃ አንስተህ የምትመጣበት መንገድ የለም። ስለዚህ የቅማንት ጥያቄ የሚፈታው በሽምግልና ሳይሆን either በድርድር ነው፣ ቅድም እንዳልነው ተደራድረህ ወይ ደግሞ በህግ ነው። ህጋዊ ጥያቄ ስለሆነ ህጋዊ ህጉን መሰረት አድርገህ ነው። በህግ የተሸነፈው ይሸነፋል። በህግ የሚያሸንፈው ያሸንፋል። ተቀብለህ ትሄዳለህ። አለቀ። ይህን ነው መሆን ያለበት። አይ ከዛ ይልቅ እስኪ እንደራደር፣ politically ቁጭ ብለን እንደራደር፣ በቃ እንዲህ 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 ብለን እንወያይና እንፍታው የሚሉ ከሆነም ተደራድረህ ቅድም ባልኩት መንገድ እነዛ የተገነጠ በዛ እንዲቀሩ የተባሉ ቀበሌዎች እንዲካተቱ አድርገህ ወስነህ interest ኣቸውን አስጠብቀህ መቀጠል ነው ማለት ነው። እንዲህ አይነት ነገር ነው ሊሆን የሚችለው እንጂ ዝም ብለህ ተራ እርቅ የሚባል ህዝብ ለህዝብ ምናምን የሚባለው ነገር ፍጹም ትክክል አይደለም ማለት ነው። ሌላው እርቅ የቅማንትን ጥያቄ ከመጀመሪያው ጀምሮ ከዛ ጊዜ ወዲህ የአማራ ጽንፈኞች ከጭፍጨፋ ማግስት የሚተውኑት ድራማ ነው። እንዲሁም ለመጨፍጨፍ ሲዘጋጁ ማለት ለማዘናጋት ብለው የሚያደርጉት ነው። ከጨፈጨፉ በኋላ relief እንድታገኝ በቃ ነገሩን እንድትረሳው ያደርጓል። ወይ ደግሞ ጭፍጨፋ ሊጀምሩ ሲሉ እርቅ ብለው ከመጡላ አኩርፈው አኩርፈው ቆይተው ሰሞኑን የደገሱልህ ድግስ አለ ማለት ነው። ያዘናጓል። በቃ ታርቅ ያለው ብለህ ትጃጃል። አንዴ መጥቶ ይወርሃል፣ የሚፈልገውን ያደርጋል። ተዘናግተህ ብዙ እንትኖች ጉዳቶችን ታስተናግዳለህ ማለት ነው። ይሄንን መረዳት እንችላለን። ሌላ በዚህ ድራማ ውስጥ የአማራና የቅማንት ህዝብ ወይም አማራና ቅማንት እንደተጣሉ ተደርጎ ይተወናል። ቲያትሩ እዚህ ጋር ነው የሚመጣው ማለት ነው። ማን ነው የተጣላው? አማራና ቅማንት ነው። በእነሱ እሳቤ ነው፣ በተውኔቱ ማለት ነው። ተውኔቱ ይህን ነው የሚነግረን። Real እዛ ውስጥ ያሉት ገጸ ባህሪያ መሆን የነበረባቸው ማን ናቸው? እርቅ ቢባል ማለት ነው። እንታረቅ እንኳን ቢባል አሁን በተባለው መንገድ ዝም ብለህ አማራውና ቅማንቱ ነው የሚታረቀው ወይስ የቅማንት ህዝብና ጨፍጫፊ የአማራ መንግስትና ማሽነሪዎቹ ናቸው መታረቅ ያለባቸው? ማን ጋር ነው መታረቅ ያለባቸው? ቅማንት ደመኛ ነው ሲል የነበረው ልዩ ኃይል ነው። ቅማንት ደመኛ ነው ሲል የነበረው ፋኖ። ይህንን አደራጅቶ ያስጨፈጨፈ የመንግስት ባለስልጣን ነው። አሁን maybe ሰሞኑን አንድ ዝግጅት እናዘጋጃለን ብዬ አስባለሁ። ምን ሲያደርጉን እንደነበሩ የሚያሳይ ቆየት ያሉ ቪዲዮዎችን ሁሉ ጨማምረን አዲስ እየወጡ ካሉ መረጃዎች እናቀርባቸዋለን። ምን እንዳደረጉ ማለት ነው። በተለይ ደግሞ በዛ የግራ ጎንደሩ ጽንፈኛ ምን እንዳደረገ በማስረጃ የሚቀርብ ነገር አለ። እሱን ይዘን እንመጣለን። So ይሄን ነገር በደንብ አድርጎ መረዳት ያስፈልጋል። ለምንድን ነው አማራና ቅማንት እንደ ህዝብ አማራውም ወስኖ ቅማንትን ጨፈጭፋለሁ ብሎ መጥቶ ቅማንቱም ዳር እስከ ዳር ተነስቶ ላለመጨፍጨፍ የተዋጋበት case የት አለ? አማራ ነው የጨፈጨፈ ብሎ ወይም ከአማራ ጋር ታረቅ ስትል በአጎራባች በቀበሌ ለቀበሌ በዛ በድንበር ያሉ ተጋጭተዋል ከሆነ እነሱም ማስታረቅ ነው። ይሄ ሁሉንም ቀበሌ በዛ አካባቢ ያለው እየሰበሰብክ ማለት ነው እርቅ የምትለው የሆነ ቦታ ሰበሰብ እርቅ ትላለህ። እንደ ህዝብ ማለት ነው። ቅማንትን እንደ ህዝብ ታመጣለህ። ከዛ ይሄን ለሚዲያ እንትን አድርገው ያራግቡታል ማለት ነው። ስለዚህ ይሄ ትክክል አይደለም። የመጀመሪያው ስህተቱ ምንድን ነው? ያልተጣላን ለማስታረቅ ነው የሚሮጡት። ያልተጣላን ለዛ ነው የስራ ፈቶች እርቅ ቂም አያደርቅ ያልነው ለዛ ነው። አያደርቅም፣ ቂም ሊያደርቅ አይችልም። ለምን ያልሆነውን ነው የሚያደርገው። Maybe ቀጥዬ ላነሳው እችላለሁ። እንግዲህ ለምንድን ነው ይሄንን የሚያሯሩጡት የሚለውን ነገር ነው። በ2008 ዳር እስከ ዳር ተነስተው ጨፈጨፉ ቅማንትን ከዚህ በፊት ማለት ነው። ጨፈጨፉና በተደጋጋሚ ምን ማድረግ ጀመሩ? እርቅ እያሉ በየቦታው መሰብሰብ ጀመሩ። ቱባ ቱባ ባለስልጣናት ሁሉ ከአዲስ አበባ ከምናምን እየመጡ ከባህር ዳር እየመጡ እንደዚህ አይነት ስራዎችን ሰርተዋል። ለምሳሌ 2008 ያ ሁሉ ከጎንደር ነው የሚጀምረው ማውራ አካባቢ መጀመሪያ ጨንጮቅ ጀመሩ፣ ማውራ መጡ። ይህን ጭልጋን ሙሉ በሙሉ በሚባል ደረጃ ከዛ ቀደም ብለው ህዳር መጨረሻ ላይ ደግሞ እንትናን ጉባኤ ጀጀቢት ሽንፋ የሚባለው በተለይ ዘውዴ ባድማ አካባቢ አቃጥለዋል። እዛ ሰልፍ ምናምን አድርገው ሽንፋን ገድባል የሚል ፉከራ አድርገው የጨፈጨፉበት ማለት ነው። ከዛ ማግስት የሰብአዊ መብት ኮሚሽንም አጥንቶ ስለነበረ ችግሮች እንደነበሩ ስላነሳ በዛ ያን መሰረት እንትን አድርገው ወዲያውኑ መሯሯጥ ጀመሩ። ምንድን ነው ያደረጉት? አማራና ቅማንት ተጣልተው አስታረቅን ማለት ጀመሩ። የጨፈጨፈ ገዱ ነው፣ ያስጨፈጨፈ ገዱ ነው። የገዱን እሱን የሚመስሉ ካቢኔዎች ናቸው። ግን አማራው ነው ተጣልቶ ምናምን። በዛ ጊዜ እንዲያውም አማራው ምንም የሚያስበው ነገር ራሱ አልነበረው። ሽፍታውን ነው ታጣቂ ሚኒሻ ምናምን በየአካባቢ እያመጡ እንደዛ ያስደረጉት ማለት ነው። ያን ሁሉ ውድመት ካደረሱ በኋላ የህዝብ ለህዝብ እርቅ ብለው ሽንፋ ላይ፣ ገንደዋ ላይ፣ በጭልጋ፣ ነጋዴ ባህር፣ ጎንደር እነደመቀ መኮንን ገዱ የመጡበት ማለት በተደጋጋሚ ይሄ እንደዚህ አይነት ስራዎች ተሰርተዋል። ሌላ ደግሞ አንዳንዶቹን ለማንሳት እሞክራለሁ፣ እዚህ ያሉትን ላንሳቸውና ሌላ ደግሞ በ2011 ዓ.ም. ተመሳሳይ ጭፍጨፋ በበርካታ አካባቢዎች ከፈጸሙ በኋላ በተለይ ጎንደር ላይ ደጋግመው አደረጉት። ጥቅምት 2፣ I think ጥቅምት 21 በፈረንጆቹ 2018 ጎንደር ከተማ ላይ ያካሂደዋል። እንደዚሁ ኤፕሪል 18 2019 በፈረንጆቹ በእኛ 11 ማለት ነው ይመስለኛል። ኤፕሪል ስለሆነ 11 ዓመተ ምህረት ማለት ነው። ገንደዋ ላይ እንደዚሁ ሰብስበው የሆነ ነገር አድርገዋል። በ2012 በእኛ ደግሞ በፈረንጆቹ January 27 ያልነው ማለት ነው 2020 ነጋዴ ባህር ላይ እንደዚህ ስብሰባ አድርገዋል። በተመሳሳይ ህዳር ወር ላይ ቀደም ብሎ ምን አድርገዋል? ኮሚቴውን ሰራባ ላይ በማስገባት እርቅ አደረግን ብለዋል። ያ እርቅ ቀጥሏል አልቀጠለም? ህዳር፣ I think ታህሳስ ወር 2008 ላይ በተመሳሳይ መንገድ ማውራ ላይ ምን ምን ጦርነት ካደረጉ በኋላ 2008ቱ ካሳ ተክለ ብርሃን የሚባለው መጥቶ ምረት አስገብተናል ብሎ በሆና ተቀብለው ጭልጋ ወስዶ አስታረቅናችሁ ብሎ ሂዶ ነበረ። ተመልሶ ግን እሱ ነው የሆነው። ተመልሶ እሱ ነው የሆነው ማለት ነው። ስለዚህ በተደጋጋሚ እርቅ የሚባሉ ነገሮች ይደረጋሉ። ሌላው ምንድን ነው? 2013 መስከረም September 2nd ይላል፣ I think መስከረም 2 በፈረንጆቹ 2021 ጎንደር ላይ እንዲያውም ይሄኛው በሬ ሁሉ እያረዱ የበሉበት ይመስለኛል። እንደዚህ አይነት ነገር በርካታ የክህደት ስራዎች ሁሉ ሲያሰሩ የነበሩበት ጊዜ ነው ማለት ነው። እንደዚህ አይነት ህልቆ መሳፍርት የሌላቸው በርካታ እርቆች ተካሂደዋል። አንዳንዶቻቸው ምንም አይነት እንትን ውጤት ያመጡት ነገር የለም፣ ሊያመጡም አይችሉም። እንዲሁ ሲካሄዱ የነበሩ እርቆችን ለማየት የተወሰነ ነገር እንበል፣ አንዳንዶችን ማለት ነው። እዚህ ዜናዎቻቸውን ዘወር ብለን እንያቸውና ይሄኛውን ነጥብ እናጠቃለው። May 3 የሚባለው በፈረንጆቹ 2011 በኛ ማለት ነው። I think ሚያዝያ መጨረሻ አካባቢ 2011 ምን ይላል? ጥቅመኞች ካጎደሉብን ኑ ፍቅር ይሞላልናል ይላል። እንደሚዋደዱ ባልና ሚስት እንታረቅ፣ የአማራና ቅማንት ህዝቦች እርቀ ሰላም ተሳታፊዎች የተናገሩት ይላል። ይሄ እንግዲህ አስበለ 2011 ነው። ያ ሁሉ ጨፍጭፈው ሲገሉ ሲያቃጥሉ ምናምን ኑረው ነው የሚያደርጉት። እንትን እንዳትል ማለት ነው። በማዕከላዊ ጎንደር ዞን የቅማንትና የአማራ ህዝቦች እርቀ ሰላም ዛሬ በጎንደር ከተማ እየተካሄደ ነው። ከአንድነታችን ብዙ በረከቶችን እናገኛለን እንጂ አንዱ ሌላውን አያጎድልም። ፍቅር እንደሚበዛልን እናውቃለን። ፍቅር ማንነታችን ነው። ፍቅር የበዛ ዕለት ሁሉ እንደሚፈተን እናውቃለን፣ እንታረቃለን የሚሉ ተሳታፊዎች ከመድረኩ በፊት ለአበክመ ተናግረዋል ይላል። ከዛ ቀጥሎ ረጅም እንትን አድርጎ ፎቶዎቻቸውን ሁሉ አስቀምጧል። እነዚህ እነ አምባቸው አሉ፣ እነ ብርሃኑ ጣማለው የሚባላሉ፣ እነ ቦያለው ምናምን የሚባሉ እዛ ቁጭ ብለው ሲደሰኩሩ ነበረ። ሳይንስ አምባ ቁጭ ብለው ማለት ነው። ይህን ሳይንስ አምባ ወደ ጎንደር የሆነ አዳራሽ ላይ ማለት ነው። አንዱ ይሄ ነው። ሌላ ደግሞ እናንሳ፣ ሌላ ማንሳት እንችላለን እዚሁ ጋር የተያዘ ሌላ። ይሄ ደግሞ በፈረንጆች October 21st 2018 ይላል። ይሄኛው ምን ማለት ነው? ጥቅምት 2011 ማለት ነው። ይህም ምን ይላል? የቅማንትና አማራ ህዝቦች የሰላም መድረክ ጎንደር ከተማ ዛሬ ተካሄደ። የአማራና ቅማንት ህዝቦች ከጥንት ጀምረው በፍቅር አብረው የኖሩ ናቸው። ምንጊዜም በሰላምና በፍቅር አብረው ይኖራሉ ሲሉ ተሳታፊዎች ገልጸዋል። የአማራ ብሔራዊ ምናምን ምናምን። አሁን ልብ በል፣ ይህን የሚያደርጉት ምን እያደረጉ ነው? እነሱ እየገደሉ ህዝብና ህዝብ እንደታረቀ እያደረገ ምንድን ነው የሚያደርጉት? ምን እያደረጉ ነው? ይህን በደንብ አድርጎ ሰው መረዳት አለበት ማለት ነው። ሌላ ደግሞ ምን ይላል? በተደጋጋሚ በቪዲዮም አለ፣ እሱንም እናሳያቸዋለን። ይህ እንደገና በ19 ኤፕሪል 18፣ ይሄኛው እዛ ጋር የተያዘ ነው መሰለኝ። የአማራና ቅማንት ህዝቦች አብሮነት ለማጠናከር የተዘጋጀ የእርቀ ሰላም ኮንፈረንስ በምዕራብ ጎንደር ገንዷ ከተማ አስተዳደር እየተካሄደ ነው አለ። በኮንፈረንሱ የክልልና የዞን የወረዳ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች እየተሳተፉ ነው ይላል። ይህንም ተመልከተው፣ እዛ ገንድዋ ማለት ነው። ያኛው ጎንደር ነው፣ ይሄኛው ገንድዋ መጣ ማለት ነው። ሌላም እንዲሁ።
በሰሜን ጎንደርና አካባቢው ሰላም ዙሪያ ከአካባቢው ነዋሪዎች ጋር ተወያዩ። በሰሜን ጎንደር ዞን ጭልጋና መተማ ወረዳዎች በአንዳንድ ቀበሌዎች የተከሰተውን ግጭት ለማርገብ በሚደረገው ሂደት የአካባቢው ሕብረተሰብ፣ የሃይማኖት አባቶችና የአገር ሽማግሌዎች የበኩላቸውን እንዲወጡ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጠይቀዋል። ምክትል ጠቅላይ ሚኒስትሩ ከሌሎች የክልል ከፍተኛ አመራሮች ጋር በመሆን በጭልጋ ወረዳ ከአይከልና ከነጋዴ ባህር ከተማ ነዋሪዎች እንዲሁም በመተማ ወረዳ በገንዳ ውሃና ሸንፋ ከተሞች በመገኘት ከአማራና ከቅማንት ማህበረሰቦች ጋር ውይይት አካሂደዋል። ሚኒስትሩ በተደረጉት ውይይቶች ከሁለቱም ወገኖች የችግሩ ምንጮች ናቸው ያሏቸውንና ሊስተካከሉ ይገባል ያሏቸውን በማንሳት በስፋት ተወያይተዋል። የተከሰተው ግጭት መፈጠር አልነበረበትም ያሉት አቶ ደመቀ በግጭቱ ማዘናቸውንም ገልጸዋል። የማረጋጋትና ሰላምን ወደ ነበረበት የመመለስ ሂደት ቅድሚያ የሚሰጠው ጉዳይ መሆኑን ጠቅሰው የአካባቢው ነዋሪዎች፣ የሃይማኖት አባቶችና የአገር ሽማግሌዎች ከመንግስት ጎን በመቆም የበኩላቸውን እንዲወጡም ጥሪ አቅርበዋል። በመንግስት በኩል የማረጋጋት ስራውን የሚያግዙ አመራሮች ይመደባሉ ያሉት አቶ ደመቀ ህብረተሰቡም አመራሮችን በማገዝ ስራውን ሊያፋጥን ይገባል ብለዋል። በቀጣይ የችግሩ ቀስቃሾች በህግ የሚጠየቁበትና ተገቢው እርምጃ የሚወሰድበት አግባብ እንደሚፈጠርም ተናግረዋል። የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በበኩላቸው በግጭቱ ለተጎዱት ወገኖች ከሕክምና አገልግሎት ጀምሮ አስፈላጊው የማቋቋም ስራ ይከናወናል ብለዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።
ሌላ ይሄንን ላንሳውና በዚህኛው እንትኖችን ዝም ብለን ለማሳየት ነው እርቀ ሰላም የሚባል ነገር ሲካሄድ እንደነበረ። በ September 2021 ይላል። September ማለት የሰባት እንትን ልዩነት ነው። በ2013 መስከረም ማለት ነው። መስከረም 2014 I think፣ መስከረም 2014፣ መስከረም 2014 I think በእኛ ነሐሴ ይመስለኛል። ይሄ ሁለት ስለሆነ፣ September 2nd ስለሆነ በእኛ ጳጉሜ ወይንም ነሐሴ ነው 2013 መጨረሻ ላይ ማለት ነው። ይሄ ደግሞ የተካሄደው ምን ይላል? የአማራና ቅማንት ህዝቦች የውይይት መድረክ እየተካሄደ ነው። የአማራና ቅማንት ህዝቦች ዘመናትን ያስቆጠረ ወንድማማችነትና እህትማማችነት በጽንፈኞችና በጸረ ኢትዮጵያውያን ኃይሎች አይበረዝም በሚል መርህ የአማራና የቅማንት ህዝቦች ውይይት መድረክ እየተካሄደ ነው። በመድረኩ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ሁለቱ ህዝቦች ለዘመናት አብረው የኖሩ ህዝቦች መሆናቸውን ጠቅሰዋል። አያይዘውም ህወሓት መሰል ሽብርተኛ ቡድኖች መጠቀሚያ ሊያደርጉት የሚችሉት ኃይል እንደሌለ ሊያውቁ ይገባል ብለዋል ይላል። በአሁኑ ሰዓት ያለው ከኢትዮጵያ ጎን የቆሙና ከህወሓት የሽብር ቡድን ጎን የቆሙ ኃይሎች መኖራቸውን አስረድተዋል ይላል። ይህ እንግዲህ ቅማንትን ሲጨፈጭፉበት የነበረው ወቅት ነው። እንዲህ አይነት ነገሮች በርካታ በርካታ ተካሂደዋል። ብንቆጥራቸው ዘገባዎችን ወደኋላ እየቆፈርን አውጥተን ብናመጣቸው በጣም ብዙ ናቸው። በየጊዜው የአማራ ምናምን እያሉ አማራና ቅማንት ተጣላ፣ እነዚህ እናስታርቅ የሚል በርካታ ነገሮችን ነው እንትን የምንለው። ስለዚህ እነዚህ ሁሉ ግን አንዳቸውም ውጤት አምጥተው አያውቁም እስከ ዛሬ። ለምን በኋላ እንነሳበታለን። ለምንድን ነው የሚለውን ቀጥሎ እናየዋለን። አንተ የምትጨምርበት ካለ ጨምርበት።
መልካም፣ እንግዲህ ብዙ ነገሮችን አንስታል። በተለያየ ጊዜ እንደውም አንድ የጠገዴ አርማጭሆ በጎ አድራጎት ማህበር የሚባል በተለይ 2012፣ 13 እና 14 አካባቢ በስፋት አብሮ ሲሳተፍ ነበር። ቅድም ያነሳው ገንዳዋ መቃ ድረስ ሂዶ ፍየል፣ በሬ ምናምን እያረዱ ሲሳተፉ የነበሩት እነዚህ ናቸው በብዛት። አቶ አደምፋራ የተናገሩት የትግራይ ጦርነት ወቅት ቅድም ያነሳው ሚያዚያ ማነው ነሐሴ 2013 መጨረሻ አካባቢ ያው ጁንታ ብለው ቅማንት ሲጨፈጭፍበት የነበረበት ወቅት ነው። እንደውም የዛን ጊዜ ይመስለኛል በዚህ በሆነ አካባቢ ፋኖ ጥቃት ሊፈጽምበት ብሎ በኋላ የቅማንትን ኮሚቴ ነው ለማስባል የሆነ ሙከራ አድርገው ግን ማን እንደሆኑ እንዳወቀ እሱ መጨረሻ ላይ ተነቅቶባቸዋል። ይህ በተደጋጋሚ የተነሳው ጉዳይ ነው። አሁን ደግሞ ጊዮን አስታራቂ ማህበር የሚባል በዚህ በጠገዴ አርማጭሆ በጎ አድራጎት ማህበር ሌላ የዚህ ምን ይሁን ምን ይሁን እዚህ ጋር ግንኙነት እንዳለው ይኑሮ አይኑሮ አላውቅም። ግን ይሄ ነው አንዱ። ይሄ ጊዮን አስታራቂ ማህበር የሚባለው የፕሮግራሙ አዘጋጀ ነው፣ ፈንድ የሚያቀርበው ይሄ ነው፣ ሁሉ ነገር everything access የሚያቀርበው ይሄ ነው። ይሄ የደቡብ ጎንደር ሰው ምናምን ተጠራቅሞ የፈጠረው ማህበር ነው። ቅማንትን ለማጥፋት ነው የተሰራው ይህ ማህበር። ከዛ ውጭ ሌላ ምንም ስራ የለውም። ከቅማንት ጋር የሚገናኝ ስራ ነው በተደጋጋሚ የሚሰራው። በኋላ አነሷለሁ። ዛሬ ራሱ ይህ ማህበር ጎንደሮች ማርያም ላይ የሆነ ነገር ሲያደርግ ውሏል ማለት ነው። እና በጣም ብዙ ነገሮችን አሉ። ቅድም ካነሳው አንጻር ነው የታዘብኩት። ለምሳሌ የመተማን ቅማንት ጨፍጭፈው እርቅ የሚሉት ጎንደር ላይ አርማጭሆ፣ ጭልጋ የማይመለከተው ቦታ ላይ ማለት ነው። እሺ፣ በህዝቡ መካከል እርቅ ከሆነ የተጋጨበትን አካባቢ ልታስታርቅ ትችላለህ። ግን ችግሩን ህዝባዊ ማድረግና ለሌላው ሰው ማሳጣት ስለሚፈልጉ ምንድን ነው የሚያደርጉት?
የመተማን ቅማንት ጨፍጭፈ፣ የቋራን ቅማንት ጨፍጭፈ፣ ጭልጋ ላይ አርማጭሆ፣ ጎንደር፣ ደንቢያ ምናምን ያደርጉታል እርቁን ማለት ነው። ይሄ የሚያሳየው ምንድን ነው? ቅድም እንዳልከው ሴራ ነው። በቃ ሴራ ማሳጣት፣ ህዝቡ ግጭቱ የህዝብ እንደሆነ ማሳየት፣ በመንግስትና በቅማንት ህዝብ መካከል እንዳልሆነ ማሳየት፣ ቅማንት ጥያቄው ትክክል አይደለም፣ ይኸው ህዝቡ ደገፈ ብሎ ማሳየት፣ እንደዛ ነው የሚፈልጉት። እንደገና በመድረኩ ላይ የሚሳተፉ ሰዎችን ካያቸው በጀርባ ከግጭቱ ላይ ሲሳተፉ የነበሩ፣ ለመንግስት ወይም ደግሞ ለጨፍጫፊው ቡድን ግብአት ሆነው ሲያገለግሉ የነበሩ ሰዎች፣ የሀገር ሽማግሌ ሆነው የሚመጡት እነሱ ናቸው። በኋላ ምናልባት ጠቅሳቸው ትችላለህ። እነ ባዩ ማንደፍሮን ማን የሚባሉ ሰዎች ከዚህ ውስጥ እያንዳንዱን ነገር everything ይንቀሳቀሳሉ። ሁላቸው ግን በግጭቱ ላይም አሉ፣ በእርቁ ላይም አሉ፣ ከሁሉም ነው ያሉት እና እንደዚህ አይነት ነገሮች አሉ። ምናልባት አንዳንድ ጊዜ እንደውም የሆነ ጊዜ ላይ ጎንደር አንድ መድረክ ፒያሳ ነው መሰለኝ የሆነ መድረክ ነበረ 2011 ወይ እንደዛ ነገር፣ የሚያስታርቁ ብፁዓን ናቸው ብለው የሚናገሩ እንትኖች ነበሩ፣ መነኩሴዎች ምናምን ማለት ነው። እና እኛን ሁላ ስማችን እየጠቀሱ ሰድበውናል እዛ ውስጥ፣ ከዛ ጦርነት እየቀሰቀሳቸው እዚህ መታችሁ ትሳተፋላችሁ አይነት ነገር። እና እነዚህ ሰዎች እውነት ብፁዓን ናቸው? እውነት ይህ ቃለ እግዚአብሔር ለእነሱ ይመጥናቸዋል? በኋላ ታነሳዋለህ ብዬ አስባለሁ። ወልደ ሰንበት የሚባለው ሰውዬ አሁን የሚያስታርቁ ብፁዓን ናቸው የሚለው አሁን ይህን ሰውዬ ይመለከተዋል። እና ይህን ሁላ ቃል አውጥተው ይናገራሉ። ግን ሁሉ ነገር ድራማ ነው። እኔ አንዳንዴ ግን እኔ በራሴ በእኛ ላይ ጥያቄ አነሳለሁ። ይህን ነገር እያወቀ ቅማንቱ በጣም በተደጋጋሚ ለሽምግልና ባለው አክብሮት ይሸወዳል፣ ይዘናጋል። በኋላ ስለምናነሳው ምናልባት ይህን ታነሳዋለህ ብዬ ስለማስብ ነው የሚያነሳውት። እንግዲህ አጠቃላይ የእርቅ ከቅማንት ትግል አንጻር እንዴት ይታያል የሚለውን በዚህ ደረጃ ካነሳን እነዚህ የእርቅ ድራማዎች ዓላማቸው ምንድን ነው የሚለውን ማንሳት ያስፈልጋል። ምክንያቱም የሆነ ዓላማ ከሌላቸው ውጤት ያመጡ ነበር። ከጀርባቸው የያዙት ዓላማ ያቀዱት እቅድ ከሌላቸው በስተቀር ትክክለኛ እርቅ ከሆነ ውጤት ያመጡ ነበር። አንደኛ እርቅ በእኛ ማህበረሰብ ዘንድ ትልቅ ክብር አለው፣ ትልቅ ቦታ አለው። ስለዚህ ችግር ይፈታ ነበር። ግን ላለፉት 10 ዓመታት አሁንም ይህ ድራማ ቀጥሏል። ለምንድን ነው ውጤት ማያመጣው የሚለውን ማንሳት ተገቢ ይመስለኛል። እና በዚህ ጉዳይ የእርቅ ድራማ በየጊዜው የሚያደርጉት የእርቅ ድራማ ዓላማው ምንድን ነው የሚለውንና ለምንስ ውጤት አላመጣ የሚለውን በአንተ እይታ ምን ትላለህ በዚህ በኩል?
እንግዲህ ቀደም ብሎ የአርማጭሆና ጠገዴ አርማጭሆ ነው የበጎ አድራጎት ድርጅት የሚባል አሜሪካ ያሉ ተንከሲሶች በአንድ ላይ ተሰባስበው የቅማንትን ትግል ለማንኮላሸት በተመሳሳይ የመንግስቱን interest፣ የነገዱን interest፣ የአማራ ጽንፈኞችን interest ሲጠቀሙ ነበረ። ያው እርቅ ማለት ማደንዘጃ ነው። በነገራችን ላይ ደብተራና እርቅ ሰው መግደያ ነው፣ ማደንዘጃ ነው፣ ማደንቆሪያ ነው። አፍነህ መብትን ቀምተህ ለሱ ስታሸረግድ እንድትኖር ማድረጊያ ነው። እርቅም በእነዚህ እይታ እንደዛ ነው። የቅማንት ህዝብ በዚህ ተታሎ ዝም እንዲል፣ ጥያቄውን እንዲተው ማዘናጋት ማለት ነው። ታርቀ መልሰ መጣላቱ ራሱ ኧረ ይሄ ነገር እንዴት ነው እግዚአብሔር ይወደዋል ምናምን እንድትል ማለት ነው። ግን እየመጣ ይገልሃል። እየተሰላቸን ቢሆን ያው ራስን ለመከላከል ትሞክራለህ። እንዲህ አይነት ነገሮችን ያደርጋሉ። እኔ አሁን ጊዮን የሚባል አዲስ ያኛው ተዘግቷል ይመስለኛል። ያ የምናምን የሚባለው ሚሊሻ ምናምን ይሄ ፋኖ ምናምን ነው። ሚሊሻ ሲያሳ ብቻ ከፋኖ ጋር ስለተጣላ ይመስለኛል ችግሮቹ ተፈጥረው እየሰራ አይመስለኝም። አሁን I don't know፣ ጎንደር ከባቢ እንደነበር ያውቃለሁ። አሁን ይስራ ይስራ እንደ ድሮ አይንቀሳቀስም ያለ አይመስለኝም። አሁን ይሄ እንግዲህ ወደ ጊዮን ተቀይሯል ማለት ነው። ይሄ የፋርጣ እንደሚሆን እገምታለሁ። እንዲህ አይነት ስሞችን ምናምን እያመጣ የሚንገላጀጅ ምናምን የደቡብ ጎንደሩ ቡድን እንደሆነ እናውቃለን። ይሄ በጣም የታወቀ ነው። በነገራችን ላይ ጊዮንን የሚለውን ልተርጉምላቸው አሁን ስለማያውቁት እኮ ነው። Bible ውስጥ ሌጊዮን የሚል አለ። አንድ ክፉ አጋንንት የያዘው ሰው ነበረና ምን ነው ጌርጌሴኖን ጌርጌሴጥ የሚባለው ወንዝ ባህር ተሻግረው ኢየሱስ ክርስቶስ አግኝቶት ከእሱ ጋር እንትን አድርጎታል፣ ፈውሶታል። እና ሲጮህ ማን ነው ስምህ ሲለው ስሜን ነው የምትጠይቀኝ? ሌጊዮን ነኝ አለ። ብዙ ነን ብዙ ስለሆነ ሌጊዮን ነኝ አለ። ሌጊዮንን አሁን ምንድን ነው ብትለው ማንም አይመልስልህም። ሌጊዮን በቃ የአጋንንት ስም ነው ምናምን ነው የሚለው እንጂ ዝም ብሎ ነው እንደዛ የሚለው፣ በቃ እንደዛ ነው እንጂ ማንም አይተረጎም በየትኛውም ቋንቋ። ግን ያው ሌግ እኛ ጋር 100 ነው። ጊዮና ማለት ጋኔን ማለት ነው። ጊዮን ሲሆን አጋንንት ማለት ነው። 100 አጋንንት፣ bunch of 100 demons ማለት ነው። በአንድ ላይ ያለ አሁን ይሄ ጊዮን የሚለው አጋንንቶች ማለት ነው። ትርጉሙ አጋንንቶች ነው። የአጋንንቶች ማህበር ምንም ሊሰራ አይችልም። ሲጀመር ስሙን እንኳን የሚጠቀሙበትን ስም ትርጉሙንም አያውቁትም፣ ምንጩንም አያውቁትም። እነሱ ራሱ ከየት እንደመጣ ምንጩንም አያውቁትም። ራሳቸውን ቢያውቁ ኖሮ ቅማንትን እየገደሉ እንታረቅ አይሉም ነበር። አባታቸውን የወጡበትን እነሱ ጥለውት የሄዱትን ማንነት ይዞ የቆየ መመኪያቸውን አይገሉትም ነበር። ያን አድርገው ደግሞ አሁንም እሱን ለመጨፍለቅ ነው ይሄን ጊዮን ምናምን እያሉ በአጋንንት ስም እያወጡ የሚመጡት። ለእነሱ ጊዮን የሚለው እንትን ዝም ብለው ጊዮን ወንዙ ጊዮን ተብሎ Bible ላይ ስለተጠቀሰ በቃ የሆነ ልዩ ስም ሁሉ ይመስላቸዋል። እኔ አንዳንዴ ግርም ይለኛል። Bible ላይ በመጠቀስ ከሆነማ ሰይጣን ስንት ጊዜ ነው የተጠቀሰው? በመጠቀስ መልካምነት ቢኖር ማለት ስሙ ጥሩ በዛ ማለት እና ይሄንን መረዳት ያለብን ይመስለኛል። ይሄኛውን በእግረ መንገድ ለማንሳት ስለፈለግኩ ነው። እንግዲህ እነዚህ የእርቅ ድራማዎች ዓላማቸው ምንድን ነው? ለምንስ ውጤታማ አልሆነም የሚለው ዓላማቸው የመጀመሪያው ነገር ቅማንትን እያዘናጉ መግደል ማጥፋት ነው፣ ማዘናጋት ነው። ከጭፍጨፋ ማግስት ቅማንቱ ተጠናክሮ ሆ ብሎ ተደራጅቶ ራሱን መከላከል ሲጀምር ወደ እርቅ ያመጡታል። ወደ እርቅ ያመጡትና ሰውን ያዘናጉታል ማለት ነው። አሁን ተዘናግቶ ይቀመጥላቸዋል። ግለቱን እንደጠበቀ ትግሉን አያስኬድም ማለት ነው። ስለዚህ ግብ ላይ አይደርስም ትግሉ ማለት ማደናቀፊያ ነው፣ ትግል ማኮስመኛ ማለት ነው። ሌላው እንደገና እስከሚዘጋጁ አሁን ባደረጉት ውጊያ ሲዳከሙና exhaust ሲያደርጉ አቅማቸው ሲዳከም እንደገና አገግመው እስከሚመጡ እርቅ ብለው ሲያዘናጉ ይቆያሉ። ሲያጃጅሉ ይቆዩና ቴክኒኩን ይችሉታል እነሱ። ከዛ በኋላ አንተ ታርቀናል ብለህ ዝም ብለህ የሆነ ነገር ስታደርግ ሌላ ቀን አንሰራርተው ተደራጅተው በደንብ በሚገባ አድርገው መጥተው ይጨፈጭፏል ማለት ነው። አይተህ ከሆነ ጭፍጨፋው ከጊዜ ጊዜ ከጊዜ ጊዜ extent ኡ magnitude እየጨመረ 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 ውድመቱ በዛ ልክ እየጨመረ ነው የመጣው። በእንደዚህ እያለዛለዙ እያለዛለዙ ወደ መጨረሻ ሞት ይወስዱሃል ማለት ነው። እርቅ ማለት የዓላማው ይሄ ለአማራ ልሂቃን እርቅ፣ ለደብተራዎቹ እርቅ ይሄ ነው፣ ሌላ ነገር የለውም። ሌላው ሶስተኛ ነጥብ ወንጀሎቻቸውን በህዝብ ላይ ለማላከክ ቅማንቱና አማራ ተጣልተው ታረቁ ይላል። ዋና ስራው የሚሰራው እኮ እሱ ነው። አስታራቂው እኮ ነው፣ ሌባው ቀጣፊው ማለት ነው። እነገዱ ሌሎቹም ናቸው። ይሄንን ወጥተው እነ ደመቀ መኮንን ምናምን የሚባለው በዚህ ውስጥ እጃቸው የዘፈዘፉ እኮ ነው። መንጋው የፋርጣ ቡድን ትልልቁ የፋርጣ የምትለው በግልጽ የምናነሳው በሚቀጥለው ቅድም እንዳልኩት ይሄ ቡድን ዋና ስራ የሚሰራው ይሄን ነው። ግን አስታራቂ ሆኖ የሚመጣው እሱ ነው። ጊዮንም በለው ሌጊዮንም በለው ሆኖ የሚመጣልህ አስታራቂ በሆነ በማህበር ተደራጅቶ ይሄ ነው። ማህበር መደራጀት እንዴት እንደሚጠቅማቸው ስለሚያውቁ ማለት ነው። መጥቶ ሊያስታርቅ ይላል። እንዴት ነው ሰይጣን ሰዎቹን አጣልቶ እንዴት ሆኖ ሽማግሌ ሆኖ በሰዎች አድሮ መጥቶ ሊያስታርቀን ይችላል? እርሱ ያጣላቸው እንዴት አድርጎ ያስታርቃቸዋል? እንዲታረቁ እኮ አይፈልግም። ስለዚህ እርቁ ዝም ብሎ fake እንዲሆን ላይ ላዩን የሆነ ነገር እንዲሆን ወይም ታረቀን የሚሉ ሰዎች ተጃጅለው እንዲሄዱ የማድረግ ጉዳይ ነው ማለት ነው። ስለዚህ ያልሆነ በህዝብ እንትናቸው ወንጀላቸውን ያሳብባሉ። አይ አማራና ቅማንት ነው የተጋጨው ብለህ ታልፋለህ ማለት ነው። እነ ገዱ ሌሎችም እነ አገኘሁ ተሻገር፣ እነ የብርጌዲየር ጄኔራል አሳምነው ጽጌ፣ እነ ዶክተር አምባቸው የሚባሉ፣ እነ እዘዝ ዋሴ የሚባሉ፣ ያኛው ማን ምግባሩ ምናምን የሚባሉ የሰሩትን ወንጀል ማንም አያውቅም። የእነዚህን ወንጀል ማለት እነ ብርሃኑ ጣም ያለው፣ እነ ማን ነው ይሄ ደሳለኝ አስራደ፣ ሌሎችም እነ ደሳሌ ጣሰው ምናምን የሚባሉ አሁን ያሉ ኮልኮሌዎቹ እነዚህ ሁሉ የሰሩትን ወንጀል አታውቅም። በህዝብ ለህዝብ ነው ብለህ ትተዋለህ፣ አትከሰውም። ይሄን በቃ እንዲህ አድርገህ አድበስብሰው ያልፋሉ ማለት ነው። ዋናው ነገር ይሄ ነው። አራተኛው ነገር ሰላም አምጥተናል የሚል ፕሮፓጋንዳ ለሚዲያ consumption ማለት ነው። ሰላም አመጣን ይህ እንደዚህ ምናምን ብለው ያ በሚዲያው ያራግባሉ ማለት ነው። ስለዚህ የተወሰነ ሰላም ፈጠሩ ምናምን አካባቢ ሰላም ሆነ ተብሎ ግርግር የሚባለው ነገር ይቆምና መረጋጋት እንዲጀምር ለማድረግ ማለት ነው እነሱ የሚፈልጉት። ሌላ አምስተኛ ነጥብ በሰበባ ሰበቡ አበል ድግስ ምናምን ለመሰልቀጥ ነው። ልችችን እየያዙ ይወችራሉ፣ ይበላሉ፣ በልተው ዘፍነው ምናምን ይለያያሉ። ምንም መሬት ላይ ጠብ የሚል ነገር የለም። ሌላው ቅማንትና ትግሉን ማጠልሸት ማጠልሸት በየስብሰባችሁ ጽንፈኛው ኃይል እንዲያደረገ ከህወሓት ተልእኮ እያደረገ እነዚህ ተስማምተው ተዋልደው ተጋብተው የኖሩ ህዝቦችን እያጣሉ እያናከሱ ምናምን እያለ ነው የሚሰብክ። ሰሞኑን እና አባ ወልደሰንበት እዚህ እንትን ላይ መተማ አካባቢ ባለውን እናስታርቃለን ብሎ የሚሯሯጡት የቅማንት ታጣቂዎቹ የለባሳን ገበሬዎች አፈናቅላቸዋል፣ እናንተ ናችሁ እንዲህ የምታደርጉት ብሎ blame ያደርጋል። ህዝብ ላስታርቅ ብሎ ማለት ነው፣ እየነጠለህ ማለት ነው። ሰው ቅማንትን ማጠልሻ ነው ይሄ እንትን የሚባለው ማለት ነው። በስብሰባ የሚሉት ዓላማዎቻቸው ይሄ ነው። ይሄ ማለት እርቅ የሚሉት ማለት ነው። ከዚህ ውስጥ real አካባቢ የቅማንትን ችግር ለመፍታት ጥያቄው ለመመለስ የሚል እዚህ ውስጥ አለ የለም? የላቸውም። እንደዛ የሚል የለም። ጥያቄውን ለማዳፈን ስለሆነ ሌላ cover ነው የሚጠቀሙት። Okay፣ ውጤት አላቸው። ምን ውጤት አመጡ፣ ውጤት አግኝተዋል የሚለውን ላንሳውና የኛውን point እንጠቅለው። ትክክለኛ መፍትሄ፣ sorry፣ ትክክለኛ መድኃኒት ስላልሆነ አይፈውስም። ያልሆነ መድኃኒት ብትወጋው እንዴት አድርጎ ይፈውሳል? መወጋት ያለው አልጋ ላይ የተኛ በሽተኛ የአማራ ብልጽግና የሚባል ቅድም ስማቸውን ስዘረዝር የነበሩ ጽንፈኞች ናቸው። መርፌ መወጋት ያለው መድኃኒት የሚያስፈልጋቸው መድኃኒቱን አምጥተው የሚሰጡት ለህዝቡ ነው። ላልተጣላ ህዝብ ነው አምጥተው የሚሰጡት። ቅድም እንዳልከው በአካባቢ በመንደር በሆነ ግጭቶች የተቀያየሙ ሰዎች ካሉ በቀበሌ በምናምን እሱም ማስታረቅ ነው፣ ምንም ችግር የለውም።
እንደ ህዝብ ግን የአማራና የቅማንት ህዝብ ብሎ የሚያመጡት ነገር ስህተት ነው። ያልተጣላ ላይ ነው እርቅ የምታመጣው። ያልተጣላ እንዴት ነው ይታረቃል? ምኑን ከምኑ አድርጎ ያስታርቀዋል? ምን ምክንያት ያነሳል? መቼ ኧረ ተጣልተናል በቃ እንታረቅ ዝም ብሎ ሊለው በቃ ይቅር ይቅር በሉ ለእግዚአብሔር ነው ዝም ብለህ ይሄ ነው ቀልዱ ማለት ነው። ስለዚህ መድኃኒቱ ትክክል አይደለም እርቁ ማለት ነው። ሌላው የቅማንት ጥያቄ እስካልተመለሰ ድረስና ጥያቄው በሰላማዊ መንገድ እስካልተፈታ ድረስ፣ የቅማንት አስተዳደር ተመስርቶ ቅማንት ራሱን በራሱ እስካላስተዳደረ ድረስ ጥያቄው መቀጠሉ አይቀርም። የቅማንት ህዝብን ጥያቄ አያቆመውም። የአማራ ጽንፈኞችም ይሄንን ለመጨፍለቅ ይሄንን ለማፈን ከመሮጥ አይቆሙም። ስለዚህ መቆሚያ የለውም ማለት ነው። ግጭቱ አይቆምም። በቃ የሆነ የሚመለከተው አካል እርምጃ ወስዶ ካላቆመው በስተቀር ማለት ነው። የአማራ ጽንፈኞች አሁን ያለውን የፖለቲካ ክፍተት ተጠቅመው እንደፈለገ ነው የሚያደርጉት። ስለዚህ ጥያቄያችን ታፍኖ ሊቀር እንደማይችል ይታወቃል። አፍነው ሊያስቀሩት አይችሉም። ግን በታገልክ ቁጥር ደግሞ መጥተው ይገሉሃል። ሁልጊዜ እርቅ ይመጣል ማለት ይገሉሃል፣ እርቅ ይመጣል። ይሄ በዚህ መንገድ የሚቀጥል ነው። የ vicious circle ውስጥ ነው። እርቅ ግጭት፣ እርቅ ግጭት፣ እርቅ ግጭት፣ በቃ ሌላ ነገር የለም። Vicious circle ነው። ሰራባ ላይ በ2012 ህዳር ላይ ገቡ፣ ተወያዩ፣ ታረቅን አሉ። ጥምር ኮሚቴ ተፈጠረ አለ። አንድ ዓመት አልቆየም ችግር ውስጥ ሲገቡ መልሰው ማለት ነው። Every time እንዲህ ነው የሚያደርጉት። በቃ ሁልጊዜ ታረቀን መልሶ ግጭት ታረቀ። ኮሚቴው ስንት ጊዜ ነው የወጣው? ስንት ጊዜ? 2008 2007 ወጣ፣ 2008 ገባ፣ 2011 ወጣ ሙሉ በሙሉ፣ 2012 በአመቱ ገባ። ከዛ በኋላ ወጣ። አሁን መልሼ በዛ ደረጃ ገባለሁ ሲል ወስደው ምን አደረጉት? እስር ቤት ከተቱት ማለት ነው። ለቃቅመው። ትልቁ ችግር ነው። ሰው ምንም አይነት ፍትሃዊ እንትን አይመጣም። ኮሚቴው ይሄን የቅማንት ትግል ትቻለሁ ቢል እኮ ማንም አያስረውም። ታውቃለህ፣ ትግሉን ቀጥሎ ስለሆነ ነው የታሰረው ኮሚቴው። ለህዝቡ ራሱ መስዋዕት ስለከፈለ መስዋዕት ስላደረገ ነው። ጥያቄውንም አልጥልም ስላላር ለቃቅመው ያሰሩት። በቃ አለቀ። ሰው ትግሉ እስካልተፈታ ድረስ የሚቆም ግጭት የለም፣ ወይም ደግሞ የሚመጣ ሰላም የለም። ዋናው የችግሩ እንትን root cause ኡ የቅማንት ጥያቄ ስለሆነ እሱ መፈታት አለበት። ካልተፈታ እንዴት ነው ይቆማል ማለት ነው። ስለዚህ ይሄ ዋናው መሰረታዊ ነጥቡ ነው። ሌላ እንግዲህ የሴራ እርቆች ስለሆኑ አይፈውስም። የሴራ መድኃኒት እንዴት አድርገህ የሴራ መርዝ ነው የሚሆን እንጂ የሴራ እርቅ ሊኖር ይችላል። የሴራ ተንኮል ነው። ሴራ ደግሞ ማጥፊያ ነው። ስለዚህ ለማጥፋት ነው እንጂ ለማስታረቅ አይሄዱም። ነገሩ በቀጣይ እንዲያገረሽና እንዲብላላ ለማድረግ ነው የሚሄዱት። ያንን ማየት እንችላለን። Thank you።
መልካም። እነዚህ የእርቅ ድራማዎች ምንድነው ዓላማቸው? ለምንስ ለውጥ አላመጡ የሚለውን ከሴራ አንጻር ላነሳው ማብራሪያ ከልብ አመሰግናለሁ። ምናልባት እንግዲህ በቅማንት ሕዝብ ዘንድ እርቅን ወይም ሽምግልናን ገፍቶ መሄድ በፈጣሪ ዘንድ አይወደድም ብሎም ስለሚያስብ እንደው ለማንሳት ያክል ስንት ጊዜ ነው እርቅ ተደርጎ ስንቶች ተገለዋል። በነገራችን ላይ ቤት ይቁጠራቸው፣ ቤት ይቁጠራቸው። እርቅ ተብሎ እርቅ ታርቀው ከዛው ላይ የተገደሉ ሰዎች ሁላ እንዳሉ እናውቃለን። መተማ አካባቢ ነጋዴ ባህር እንደው በቅርቡ እንኳን በቅርቡ 2015 ነው በ2014 የገቡ አሁን እስር ቤት ያሉ የኮሚቴ አባላት ከነዛ ውስጥ ምህረት ገብቶ ተብለው በነፃ ተለቃችኋል ተብለው ሂደው መንገድ ላይ የተገደሉት፣ በኋላ በሰበብ አስባብ በሴራ የተገደሉት ስንቶች ናቸው? ስማቸውን ብንጠቅሰው እንኳን ስንት ስንት ሰው ተገድሏል። በነገራችን ላይ በእርቅ ሰበብ ከ7 ከ8 ከ10 ጊዜ በላይ የታሰራለ። አሁን እስር ቤት ያለው ኮሚቴ ሶስት ጊዜ በትንሹ አራት አምስት ጊዜ ታስሮ አሁንም ታስሮ ነው ያለው። ይኸው ይፈታ፣ ይሸማገላሉ፣ ይገባ። እንደዚህ አይነት ነው የሆነው። ሌላው ብዙ ጊዜ ታስረው በመጨረሻ ተሳደው የጠፉ ብዙዎች አሉ። ተሳደው የጠፉ አድራሻቸው የጠፋ ስንቶች አሉ። ንብረታቸው የወደመ ስንቶች አሉ። ጫካ ገብተው ጠመንጃ አንግተው እስከ መጨረሻው ሞታቸውን የመረጡም አሉ። እና ይህ ሽምግልና ምን ያክል አደንዛዥ እንደሆነ ለቅማንት ሕዝብ ግልጽ ነው። ግን ይህን ደግሞ ስትናገር ለምን ሽምግልናን ትቃወማለህ የሚል፣ ለምን እርቅን ትቃወማለህ፣ ለምን ሰላምን ትቃወማለህ የሚል ሰው አለ። ትክክለኛ ያልሆነ የሴራ ሰላም በውስጡ እሾም መርዝ ያዘለ ሰላም ምን አይነት እንደሆነ እያየነው ነው ደጋግመን። ይህን ያየ ሰው አይቶ ያላመነ ሰው ምን እንደሚጠብቅ እኔ አላውቅም በግሌ። ምናልባት ወደሚቀጥለው ጥያቄ ልለፍና ከሰሞኑ የአማራና የቅማንት እርቅ የሚል አጀንዳ ጀምረዋል። ማለት አሁን ቅድም ስናነሳው ስለነበረ እውነት የአማራና የቅማንት ህዝብ እርቅ እንዴት ነው የሚታየው የሚለውን እሱንም ታነሳዋለህ። ማለት ቅማንትና አማራ እንደ ህዝብ ተጣልቷል ወይ? ይህ የቅማንትና የአማራ ህዝብ እርቅ ማለት ሁለቱ ህዝብ ተጣልቷል ማለት ነው። እውነት ግን የእውነት ተጣልቷል? እውነት መሬት ላይ ያለው ተጣልቷል? ይበልጥ በህዝቡ መካከልስ ጥልን ማስፋፋት አይሆንም ወይ? ሳይጣላ ተጣልተሃል ብለህ አንድ ላይ የነበረውን ህዝብ እርቅ ሲባል የሆነ እርቅ ፕሮግራም ስትቀመጥ፣ የእርቅ ሽምግልና ስትቀመጥ አንድ ላይ አትቀመጥም። Even ያልተጣላ ሰው እንኳን በተጣላው ወገን ሲቀመጥ ወደ ራስ ወደ ራስ ነው የምትቀመጠው። ስለዚህ በሁለት ጎራ ለይቶ አስቀመጡት ማለት ነው። አማራውና ቅማንቱ ሳትጣላ እንደተጣላ act ታደርጋለህ ማለት ነው። ስለዚህ ህዝቡን በይበልጥ ማራራቅ ሳይሆንም ወይ የሚለውን እሱን ብታነሳውም ደስ ይለኛል። ሌላው በቅማንትና በአማራ መካከል እውነትም ግጭት አለ ብሎ በውጭ የሚመለከተው ኃይል እውነት ነው ብሎ እንዲቀበለው የማድረግ፣ በዚህ ህዝብም በውጭ ለሚመለከተውም ጥላቻን የማስረጽ ሁኔታስ አይታይበትም ወይ እንደዚህ አይነት እንቅስቃሴ የሚለውን ወደ አንተ ላምጣውና ጠቅለል አድርገህ መልሰው።
የሰሞኑ የቅማንትና የአማራ እርቅ ግርግር እንዴት ይታያል የሚለውን እንትን ለማለት እንግዲህ አዲስ ግጭት እንዳቀዱ ያሳያል። ስለዚህ ማዘናጋት አለብህ። አሁን በተደጋጋሚ ያሉት ነገሮች እኛ የምንዘግባቸው እውነታዎች አሉ፣ መሬት ላይ ያሉ እውነታዎች የምናመጣቸው። ስለዚህ ይህን ተከትሎ ህብረተሰቡ ማዘናጋት አለብን ብለው እየተንቀሳቀሱ ነው እንጂ በጃኒ ፋንቀራ እና በመረባ በኩል ያልቆመ ነው ግጭቱ ሲል እስከ ዛሬ ድረስ አለ። ሁሉ የተፋጠው ነው፣ ጠብቀው ነው ይመጣሉ፣ ህብረተሰቡ ይከላከላል። በእንደዚህ አይነት ሁኔታ ነው ያለው already ማለት ነው። ይሄ የቅማንት ህዝብ ካልተዘናጋ እኛ ድል ማድረግ አንችልም፣ ቅማንትን መጨቆን አንችልም፣ እችን አጋጣሚ ተጠቅመን ማፈን አለብን ቅማንትን ብለው ስለሚያስቡ ማለት ነው። ትንሽ የሆነ እድል ያገኙ መስሏቸው ነው የሚሯሯጡት ማለት ነው። ዞሮ ዞሮ ግን እንደምታውቀው በቅማንት ላይ ሴራ በጎነጎኑ ቁጥር ሌላ መከራ ነው የሚመጣባቸው። ሁልጊዜ ሴራ በጎነጎኑ ቁጥር ሌላ መከራ ነው የሚመጣባቸው። 2011 በነበረው ግጭት ከፍተኛውን ጉዳት አስተናገዱ ራሳቸው ባደረጉት እንትን ማለት ነው። መጨረሻ ይሄ አልሆነም። ስለዚህ ቅማንትን ለአንዴና ለመጨረሻ ለማጥፋት ብለው ፋኖ እያደራጁ እያለ ወደ ስንት ነው 7 ሚሊዮን ብር ነው ምናምን በእንትን አማራ ክልል አውጥቶ ለአሳምነው ጽጌ የሰጠው ብር ተበልቶ ችግር ውስጥ ስለነበረ ይወራረድ አይወራረድ በሚለው ችግር ውስጥ ገቡ፣ ተጣሉ። መጨረሻ ላይ ተብላሉ እርስ በርሳቸው። እነዛ የሞቱት አራቱም ጸረ ቅማንት ናቸው። አራቱም ጸረ ቅማንት። አሁን ዝም ብለህ ስታየው የፋርጣን ቅልስልስ ያው መቼም ቅዱስ ነው የሚመስልህ ስታየው ማለት ነው። ክፉ ነገር አይወጣም። እንደነ ዶክተር አምባቸው ምናምን የምትላቸው መሰላቸው ምን ሲያደርጉ እንደነበረ ማለት ነው። እነዚህ በሙሉ ዋና ጽንፈኛ ቅማንትን ለማጥፋት እድል እንደገና reorganize ተደርጎ ፋርጣዎቹ በአንድ ላይ ተደራጅተው ሊያጠፉ ነበር አሰፍስፎ የነበሩት። እግዚአብሔር ደግሞ ቅጣቱን ያውቅበት የለ ያኛውንም እነዚህንም እርስ በርሳቸው አበላልቶ ጨረሳቸው። ሌላ ቀን ቅማንትን አጠፋለሁ ሲል ሌላ መከራ ነው የመጣበት። Okay አሁን ህወሓትን እንደዚህ ያደረግን በፕሪቶሪያ ስምምነት ሰላም አድርገን ቅማንትን አሁን ተራው ምናምን ብሎ ሲመጣ እርስ በርሱ ተጣላ፣ እርስ በርሱ ተባላ። ነገም ይኸው አሁን ከሆነ ጋር ይመጣና እርስ በርሱ ይገባል። ለምን? ግፈኞች ስለሆኑ ግፈኞች ናቸው። እውነቱን ለመናገር በጣም ግፈኞች፣ በቅማንት ህዝብ ላይ ያልሰሩት ግፍ የለም። ድሮም እነዛ ገዢ መደብ ነን የሚሉት ወላጆቻቸው ግፍ ሲሰሩበት ኖሩ እዚህ ህዝብ ላይ። ዛሬ ደግሞ ልጆቹ ተተክተው ይህን ግፍ ነው የሚሰሩት። ሁልጊዜ ግፈኞች ናቸው እና ያን ነው በቃ አዲስ ግጭት ሲፈልጉ ነው። ዛሬ ሚዲያቸው ምናምን በቃ ቅማንት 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 የቅማንት ምናምኔ ምናምኔ እነሱ የሚጠሉትን ሁሉ ቅማንት እያሉ መስደብ ጀምረዋል። ያ ማለት ምንድን ነው? ብልጽግናን ገፍታ 4 ኪሎ የለም ማለት። ስለዚህ ያለ በሰፈር መልከስከስ ነው ያቆያል፣ መቆያ ማለት ነው። እዚሁ እየተዋጋ በሰፈር ሰው እየገደልክ ህፃን እየገደልክ እየዘረፍክ ትበላለህ ማለት ነው። ይህንን ለማድረግ ነው የተዘጋጁት። ይህን ደግሞ የሚያስተባብሩት የአማራ ክልል ውስጥ ያሉ ባለስልጣን የምዕራብ ጎንደር እና ሌላውም አካባቢ ያለ ማዕከላዊ ጎንደር ምናምን የሚባለው በሙሉ ቅማንትን በማስጨፍጨፍ ምንም አይነት ልዩነት የላቸውም ከፋኖ ጋር ሆነው። ሌላው የሽንፋ ግድብ የተባለውን ሴራ አዘናግቶ ለመቀጠል ነው ሴራው። አሁን ጀምረውት የለ ጥናት ምናምን by the way መዘናጋት የሌለባቸው ሰዎች አይ አሁን እኮ የተደረገው ጥናት ነው፣ መሬት ላይ ወርዶ እንትን ጥናት እየተጠና ነው፣ የመጀመሪያ ደረጃ ጥናት ነው ያደረግነው ነው። የህዝብ ጥያቄ አለ፣ የህዝብ concern አለ፣ የህዝብ የተለያዩ ጉዳዮች አሉ። ህዝቡ አልተወያየም፣ ችግር ነው። ስለዚህ ይሄ ነገር አይሆንም እያሉ ምን ሊያደርግ ነው ጥናት የሚያጠናው? መጀመሪያ ከጥናት በፊት እኮ ህብረተሰብ ማሳመን አለበት የመጀመሪያው ማለት okay። አሁን አጥንቶሽ በጥናቱ እንትን ይፈጸም የሚል ድምዳሜ ደረሰ። ያኔ ሲመጣ ህዝቡ no ቢል እሺ ይላል። ይህን ሁሉ በጀት እያወጣ እያፈሰሰ ሆን ብለው እንደወሰኑ ማወቅ አለብን። መርሳት የሌለባቸው ማለት ነው። ፕሮጀክቱን already እያስኬደው እኮ ነው። ጥናቶችን እያስኬደ ነው። እንዴት የት ላይ ያርፋል፣ በምን መንገድ ነው የሚሆነው እያለ እያጠና እየሄደ ነው። ስለዚህ አይቀርልህም ማለት ነው። ምንም ይሁን ምን እንፈጽመዋለን በግድ ማለት እኮ ነው። ግን ዛሬ ላይ እንዲህ እናደርጋለን ምናምን አይልም። ምንድን ነው የሚለው እሱ? No, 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 no፣ ህዝብ ሳይፈቅድ አናደርገውም፣ እናወያያለን ህዝቡን ምናምን እያለ ነው የሚያዘናጋ ማለት ነው። በዚህ እንዳትታለሉ please። ስራውን እየሰራ አይ እኛ እኮ ገና ህዝቡ እናወያያለን እያለ ከሆነ እየጨረሰ እኮ ነው።
ብዙ መዋለ ንዋይ እያፈሰሰበት ስለሆነ ማለት ነው። ስለዚህ ይሄንን ለማስቀጠል ነው። ለምን በቃ አሁን ሰላም አድርገናል፣ አማራውና እንትኑ ቅማንቱ በአካባቢው ታርቋል፣ ሰላም ነው። ስለዚህ የጸጥታ ችግር የለብንም ይላል ለፕሮጀክቱ ስጋቱን ሲያስወግድ ማለት ነው። ስጋቱ ስለዚህ ፕሮጀክቱ ይፈጸም የሚል ውሳኔ ይወስናል ማለት ነው ባለስልጣኑ። በእርግጥ እነሱ ጣጣላቸው። እነሱ ሲኦሉን ራሱ ሰላም ነው የሚመስላቸው ለእነሱ ከሆነ ማለት ነው። ገነት ደግሞ ለእነሱ ሲኦል ይሆናል ለእነሱ ከሆነ ማለት ነው። እንደፈለጉት ለእነሱ ፍላጎት። ሌላው ህብረተሰቡ የቅማንት ህብረተሰብ ማለት ነው። ህብረተሰቡ ኮሚቴው ታስሮ እያለ በመታረቅ ኮሚቴውን ከህዝብ እንዲነጠል ያደርጉታል ማለት ነው። ስለዚህ ድሮም ያጣላን የነበረው ጽንፈኛ ኮሚቴ ነው፣ እንዳይታረቅ የሚያደርገው ጽንፈኛ ኮሚቴ ነው። ስለዚህ ምናምን እያለ ያወራል ማለት ነው። ህብረተሰቡማ እኮ እንዲህ ነው፣ በቃ እርስ በርስ ይዋደዳል፣ ኮሚቴው ነው እንጂ ታጣቂው ነው እንጂ የሚል ነገር ነው የምታመጣው። ስለዚህ ትግልን ከሁለት ትከፍላለህ ማለት ነው፣ ትበላለህ ማለት ነው። ሰው ህብረተሰቡ ይህንን ማየት ማወቅ ያስፈልገዋል። ሌላው የተፈናቀሉ ሳይመለሱ የህዝብ ንቀታቸውን ለማሳየት ነው። ያ ሁሉ ህዝብ ተፈናቅሎ ይሄ አሁን ይሄን አደርጋለሁ የሚለው ወልደ ሰንበት የሚባል ሰውዬ ስደተኛ እንመልሳለን ምናምን ምናምን ይላል። የት ነው ተመልሶ የሚቀመጠው? መቃ በምን ድንኳን ተዘርግቶላቸው። እዛስ በድንኳን አይደል ያለው? What's the difference? እዚህ መጣ እዛ መጣ ምንድን ነው? እዛ በድንኳን አይደል ያለው እንዴ? ምን አይነት እንትን አሻጥር እየሰሩ እንደሆነ ነው የሚያሳየው። እንደ አንዳንዴ ማናውቅ ሁሉ ይመስላቸዋል። በጣም የሚገርም ነው። እንግዲህ ህብረተሰቡ በዚህ የስራ ፈቶችና ሴረኞች እርቅ መሳተፍ የለበትም። ለምን? ቅድም ያነሳኋቸውን ጉዳዮች አጽንኦት ለመስጠት ደግሜ ላንሳ። ምክንያቱም አንደኛ የመብት ጥያቄው ሳይመለስ እርቅ ብሎ ነገር የለም። ብትታረቅም ምንም የሚያመጣ ነገር የለም። ዝም ብለህ ጉንጭ አልፋ የሚባለው ወይም ዝም ብለህ ቂጥህን አለፍተህ ነው የምትመጣው። ድንጋይ ላይ ተቀምጠህ እዛ ፍዳህን አይተህ የእነሱን ጩኸት ሰምተህ ሰምተህ አእምሮን አድምተህ ነው የምትመለሰው። ምንም ነገር የለም። ጥያቄ እስካልተመለሰ ድረስ አንተም ጥያቄን አታቆምም፣ እነሱም ደግሞ መግደላቸውን አያቆምም። እርቅ የሚባል ነገር እዚህ ጋር አይሰራም። ያዘናጋሃል ይልቅ ማለት ነው። ቅድም እንዳልነው አዘናግቶ ሊገል ካልሆነ በስተቀር ጠንክረህ ከጥያቄ ጋር ቁመህ ራስን መከላከል ብቻ ነው እንትኑ ዋናው እዚህ ጋር በዚህ ሰዓት ማለት ነው። ጥያቄው ተስተካክሎ ከተመለሰ በኋላ እርቅ የሚባል ነገር ቢመጣ it's okay፣ ምንም ችግር የለውም፣ ዘላቂ ስለሚሆን ማለት ነው። ሁለተኛ ዓላማው የሚዲያ ፍጆታ መፍጠር ነው ይሄ እንጂ መሬት ያለ ነገር እንትን ውጤት ሊያመጣ አይችልም። ቅድም እንዳልኩት ማለት ነው። ቅድም እንዳልኩት ውጤት ሊያመጣ የሚችል አይደለም። ስለዚህ በከንቱ አትልፉ፣ መልፋት አያስፈልግም። ሶስተኛው እንግዲህ ሽንፋን ለመገደብ ቅድመ ሁኔታ ማሟላት ቅድም እንዳልኩት ያንን ስለሆነ ሰላም ያመጣል ብሎ ማሰብ የለበትም። የቅማንት ህዝብ ስለ ሽንፋ መወሰን ያለበት የቅማንት ህዝብ ነው። የሚፈናቀለው ህዝብ ራሱ ነው። ይሄን ነው ማየትና መረዳት ያለበት። ይሄን ካላደረገ it's very difficult፣ ምንም እንትን ልታደርገው አትችልም። ሌላ ኮሚቴው ሳይፈታ እንዳልኩት ቅድም ትግሉን መግደል ስለሆነ ህብረተሰቡ ኮሚቴያችን ይፈታ ነው። በአጋጣሚ አስገድዶ እንኳን ቢሰበስባቸው ህብረተሰቡ ምንድን ነው ማለት ያለበት? ጥያቄያችን ይመለስ። ዋና መሰረታዊ ችግሩ እሱ ነው። ጥያቄያችን ተስተካክሎ ከተመለሰ ሌላ ግጭት የለም፣ ምን የለም፣ ሰላም እንሆናለን። አንድ ኮሚቴያችን ይፈታ፣ የተሰደዱ የሚመለሱበት መንገድ ይመቻች፣ አካባቢው ሰላም ይሁንላቸው፣ ከዓለም አቀፍ ድርጅቶች ጋር ይሄ ስራ ይሰራ ነው ማለት ያለባቸው። ሌሎችን ስራዎችን በየአካባቢው የሚደረግ ትንኮሳ ይቁም ነው መሆን ያለበት እንጂ ፋኖን አስታጥቆ እስከ አፍንጫው በዛ እያዘጋጀ እዚህ ጋር ሰላም ላድርግ ብሎ መታገል የጤና አይመስለኝም። ሌላው እርቅ በቅማንትና በጽንፈኛው ባለስልጣን ብቻ ነው መካሄድ ያለበት ከሆነም ማለት ነው። እርቅ ይካሄድ ከተባለ ማለት ነው ከገደሉን ባለስልጣናት ነው፣ ካስገደሉን ባለስልጣናት ጋር ነው እንጂ ካልገደለ የአማራ ህዝብ ጋር መጥተህ የአማራና ቅማንት ታረቀ ምናምን ይሄ ፕሮፓጋንዳ ነው። ይህንን በፍጹም እንዳታረጉት ይመከራል። ትክክል አይደለም። በመጨረሻ ፋኖ ወልደ ሰንበት መጀመሪያ ቅማንትን የበደለው ዋናው ጽንፈኛ እሱ ነው። መጠየቅ አለበት ይቅርታ። እሱ ነው ይቅርታ መጠየቅ አለበት። የመጀመሪያ አስታራቂ ሳይሆን እሱ ከሚታረቁት መካከል ወገን ነው መሆን ያለበት። ክሶ መታረቅ ያለበት የቅማንት ህዝብ ላይ ቀልድ ስለሚነት ጥባጥቤ እየተጫወተ ስለሆነ ማለት ነው እንጂ ይሄ አስታራቂ ሊሆን አይችልም። የቅድም ያልነው የአጋንንት ማህበርም አስታራቂ ሊሆን አይችልም። ጊዮና ያልከው አስታራቂ እሱም ሊሆን አይችልም። ምን ይላሉ ሰዎቹ? አልታረቅም ማለት ትክክል አይደለም፣ ሰይጣናዊነት ነው ምናምን ብለው ይነግረዋል። እሱ እየገደለ እኮ ነው። እሱ እንደሚፈልገው ሆነ ካልታረቅለት ሰይጣናዊ ነው ይላል። እርቅ እኮ በሰዎች ፍላጎት ላይ የሚመሰረት ነው፣ በታራቂው ፍላጎት ላይ የሚመሰረት እንጂ በግድ አታስታርቀውም በፍጹም። ሽማግሌ ሊጥር ይችላል የሚችለው ሰውየው ካላመነ አላመነም፣ እኔ አልታረቅም ካለ አይታረቅም፣ በቃ አለቀ። ለመታረቅ የሚያቀርባቸው ቅድመ ሁኔታዎች መሟላት ስላለባቸው ማለት ነው። ቅማንት ለመታረቅ የመጀመሪያው ጥያቄው መመለስ ነው። ኮሚቴ ይፈታል። ከኮሚቴው ጋር ሆነ ጥያቄ ይመለሳል፣ የተሰደዱ ይመለሳሉ ማለት ነው። ያኔ ነው ቅድመ ሁኔታዎች ተሟልቷል፣ ትታረቃለህ፣ ምንም ችግር የለብህም ማለት ነው። አሁን ላይ ግን እርቅ የሚባለው ነገር ምንም ነገር አያደርግም። ለመግደል ነው። ታቦት የተሸከመን የገደሉ እንዴት ማንንም ይምራሉ እዚህ ጋር? Okay፣ እንግዲህ አልታረቅም ስትለው የሰይጣን ነው የሚልህ በጣም አንዳንዴ ግራ ይገባኛል። Useless reconciliation ስለሆነ ለምን እታረቃለሁ? Useless reconciliation ማለት ምንድን ነው?
ጥቅም የለም፣ ረብ የለውም። ረብሻ ይጋግ ይላል ቅማንት። በቃ እርባና የለውም፣ እርባና ቢስ ነው። ስለዚህ ለምን ጊዜን ታባክናለህ? ለምን ስሜትን ትጎዳለህ? እዛ ጋር ቅድም ባነሳነው መንገድ ጠቃሚ ስላልሆነ ነው እምቢ የምንለው። ይሄ ደግሞ መብታችን ነው። ሌላው wrong target ን የያዘ ነው። መታረቅ ያለባቸው ቀርቶ መታረቅ የሌለባቸው እንዲታረቁ ስለሚያደርግ፣ ህዝብ ለህዝብ አድርጎ እነገዱ እነ ምናምን እነ ምናምን እነ የገደሉትን ትቶ ማለት ነው። እነ ደሳለኝ ጣሰው እነሱ ጻድቅ ናቸው። ዋና ገዳዮች ነፍስ አጥፊዎች እነሱ ናቸው። ሌላ እንግዲህ no ይቅርታ፣ በዳዩ ክሶ ተበዳዩ ተክሶ ነው እርቅ ሊሆን የሚችለው። ያ ደግሞ የለም። አሁን በሬ አርደው ይበላሉ። ታረቀ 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 ሚዲያ ላይ ቀርጸው ይሄዳሉ። እዚህ ያለፈ ነገር የለም። ስለዚህ የሚያዋጣ እርቅ መቀበል ትችላለህ፣ የማያዋጣህን ደግሞ አትቀበልም። በዚህ ምክንያት ይሄ እርቅ አዋጭ አይደለም፣ አንቀበለው። በቃ ተገዶ ህዝቡ ቢወጣም ቅድም ያልኩትን ከማለት ውጭ ታረቀን ምናምን ብሎ መዘናጋት የለበትም። ምንም አይነት እርቅ ስለማይመጣ ማለት ነው። Thank you.
መልካም ዘንድር፣ እንግዲህ የሰሞኑ የቅማንትና የአማራ እርቅ እንዴት ይታያል የሚለውን አጠቃላይ ድራማ እንደሆነና የማይመለከታቸው አካላት እንዲታረቁ በግዴታ ጸቡ የአማራና የቅማንት እንዲመስል አይነት ድራማ እየተሰራ እንደሆነ፣ ይበልጥ ደግሞ ወንጀል ፈጻሚዎቹ መታረቅ ያለባቸው ራሳቸው በታራቂ ወገን መሆን የነበረባቸው አስታራቂ ሆነው እየተንቀሳቀሱ እንደሆነ በተደጋጋሚ አይተናል። ዛሬም እየሆነ ያለው ይሄ ነው። ይሄ ነው እየሆነ ያለው። በአንድ ወቅት የሆነ ጊዜ የአማራ ብልጽግና ጽሕፈት ቤት ኃላፊ የነበረው የሸዋው የገደሉት ስሙ ማን ነው ረሳሁት። ግርማ የሺጥላ የሚባለው አቶ ግርማ የሺጥላ እነሱ ገለው እነሱ ፎቶ አንስተው ለእኛ ልከው ምናምን ብሎ የሚናገሩት ንግግር አንድ ንግግር አለ። በጣም የሚገርም። እነዚህ ሰዎች እንደዛ ናቸው። ቅማንትን ይገላሉ፣ ያስገድላሉ፣ ያስጨፈጭፋሉ፣ ያዘርፋሉ። እንደገና አዛኝ ቆቤ አንጓች ሆነው ያዞ እምባ እያለቀሱ መጥተው አስታራቂ ይሆናል፣ ሽማግሌ ይሆናል። በጣም በሚገርም ሁኔታ ማለት ነው። እና እነዚህ ሰዎች ከነዛ የተለዩ አይደለም። እያስታረቁት ያሉትም የሚበድሉ ሰዎች ናቸው። እና ህዝቡ ማንሳት ያለበት ቅድም እንዳነሳው መጀመሪያ የዚህ ጉዳይ ባለቤት የቅማንት ኮሚቴ ይፈታ ማለት መቻል አለበት ማህበረሰቡ። በእርግጥ ይላል፣ ሁሌ ይጠይቃል፣ ሰሚ ስለሌለ የሚሰማው ስላጣ ነው እንጂ። ምክንያቱም የዚህ እርቅ ዓላማው፣ የቅማንትና የአማራ ህዝብ እርቅ ዓላማው እነሱ ዓላማ ብለው የያዙት እንደተባለው ኮሚቴውን ከህዝቡ መነጠል ነው። የቅማንትን ጥያቄ ማጣጣል ነው። ትክክል እንዳልሆነ ለሌላው ማሳየት ነው። እንድጠላው ማድረግ ነው። እውነትም የቅማንት ኮሚቴ የሚባል ኃይል መጥቶ ነው አብረን ስንኖር የነበረውን ያጣላን ብለህ እንድታስብ ማድረግ ነው። ይህን ህዝቡ በትክክል challenge ማድረግ አለበት ብዬ አስባለሁ። ከዛ በመቀጠል እንግዲህ የጥያቄው ባለቤት ህዝቡ የወከለው ኮሚቴው ከተፈታ የቅማንት ጥያቄ ይመለስ። ከዛ በኋላ እርቅ የሚባለው በራሱ ጊዜ ይፈታል፣ ችግር አይኖርም ማለት አለበት ማህበረሰቡ። እውነትም በአማራና በቅማንት ህዝብ መካከል መጣላት፣ ግጭት ካለ ይህ ችግር ከተፈታ ሊያጋጫቸው የሚችል አንድም ነገር ሊኖር ስለማይችል የሚለውን መጨመር ፈልጋለሁ። አመሰግናለሁ። በመቀጠል ደግሞ ምናልባት እስካሁን ያነሳናቸው ነገሮች በተደጋጋሚ በቅማንት ህዝብ ላይ ተደርጎ የመጣ መሆኑን ከዚህ በፊት ውይይት አንስተነው ስለነበረ በመጨረሻም ሀሳባችን ጠቅለል አድርገን ጭብጡን የምናስቀምጥበት ሀሳብ ስለሚያስፈልገን ጠቅለል አድርገህ ለቅማንት ህዝብም ለቅማንት ኮሚቴም ለታሰሩትም ይሁን በውጭ ላለው አጠቃላይ ለቅማንት ትግል ለሚመለከተው አካልም በሙሉ የሚሰማ ካለ መልእክት ማስተላለፍ ይገባናል ብዬ አስባለሁ። ወደ አንተ ላምጣው።
መልካም፣ አጫጭር መልእክቶችን ላስተላልፍ። እንግዲህ አንደኛ ቅማንቱ በጽንፈኛው የእርቅ ድራማ እንዳይዘናጋ ነው የመጀመሪያው ነገር። ይሄን በህይወቱ አሳልፎታል። ላለፉ በርካታ ዓመታት 2007 ዓ.ም. ጀምሮ እንዲህ አይነት ነገር አልፈንበታል። እርቅ ምናምን እርቅ ምናምን እያሉ ሲገሉ ነው የኖሩት። ስለዚህ ከዛ ልምድ በመውሰድ እርቅ የሚባል ነገር ለፕሮፓጋንዳና ለሚዲያ ፍጆታ ቅድም ያልኳቸውን ነገሮች ለማድረግ ስለሆነ እርቅ ብሎ መዘናጋት የለበትም። ታርቀናል ምናምን የሚባል የለም። የቅማንት ጥያቄ እስካልተመለሰ ድረስ እርቅ የለም። ብትታረቅም አልታረቅም፣ ታረቅኩ ድራማን ብትሰራ ማለት በፍጹም ይሄን ህዝቡ መዘናጋት የለበትም። አንድ ሁለተኛ ትኩረታችን ጥያቄው ላይ፣ ትኩረታችን ኮሚቴው ላይ፣ ትኩረታችን ሽንፋ እና የተፈናቀሉ ወገኖች ላይ ሆኖ ትግሉ መቀጠል አለበት። እዚህ ጋር ማተኮር አለብን እንጂ እርቅ ምናምን ምናምን አዲስ አጀንዳ ምንን ያደርግልናል? ምንም ጥያቄ ስለማይፈታ ማለት ነው። እርቅ የሚባል ነገር የለም። የእኛ ጥያቄ ከመንግስት ጋር ነው ያለው። ጥያቄ ፍቱ ነው እንጂ ከአማራ ጋር እንታረቅ አንታረቅ የሚል የለም። ሲጀመር አልተጣላንም። እኔ ከአማራ ጋር እንደ ህዝብ ተጣልተናል የሚል እንትን የለኝም። ኑሮኝም አቅም ሊኖረኝም አይችልም። ምክንያቱም impossible፣ እንደዛ ቢሆን እስከ ዛሬ የሚቆም ነገር የለም። ግጭት ሁሌ ነበር የሚቀጥለው። ይሄ ትክክል አይደለም። እነማን እንደፈጠሩት ይህን ግጭት ስለምናውቀው ማለት ነው። ሶስተኛ አካባቢያችን ተጠናክሮ እንትን ማድረግ፣ ተደራጅቶ ተጠናክሮ አካባቢዎችን መጠበቅ ያስፈልጋል በደንብ እና በእርቅ አዘናግተው ሊጨፈጭፉን እንደሚችሉ መገመት አለበት። ቅማንት ሆይ please እንዳትዘናጉ።
እንዳትዘናጉ፣ በደንብ አድርጋችሁ ራሳችሁን ጠብቁ። በፍጹም እንዳትዘናጉ። ከሽንፋ ወንዝ ጋር በተያያዘ ግጭት ለመፍጠር እየተሯሯጡ ነው። በተለያየ ቦታ ሰብስበው ተዘጋጅተው ነው ያሉት። ስለዚህ እንዲህ በዚህ መንገድ መዘናጋት የሚባል ነገር የለም። You have to be very serious። ይህን ለህዝቡ አስተላልፉ፣ የምትሰሙ ሰዎች ማለት ነው። ሌላው ተቋማትን እናጠናክር። የቅማንት ተቋማት እንዲጠነክሩ፣ በአንዳንድ ከርስ የሚገዛቸው ግለሰቦች ተቋማት እየተዳከሙ እየተዳከሙ እንዲመጡ የተደረጓል። ቅዴፓ ውስጥ ያላችሁ ታጋዮች በሙሉ ማለት ነው፣ በደንብ አድርጋችሁ የመደብ ትግል አድርጉና አስተካክሉ። እርምጃ የሚወሰደውን እርምጃ ውሰዱ። ተገምግሞ የሚስተካከለውን አስተካክሉ። ተቋሙን ወደ ጠንካራ እንትን አምጡት። በማንም ተላላኪ እንትን ስር ሆናችሁ ችግር ውስጥ አትውደቁ። በሸንጎ ኮልኮሌና ይሄ አሜሪካ ምናምን ባለ ጽንፈኛ ኃይል የቅማንትን እንትን ትግል ቀልብሶ ለማጥፋት በሚታገለው ኃይል ውስጥ ገብቷል። በገንዘብ ጥቅማ ጥቅም አድርገው ማለት ነው። So please እዛ ውስጥ ያላችሁ የቅማንት ትግል የሚገዳችሁ፣ የሚጨንቃችሁ፣ የሰማዕታት ደም ደማቸው የሚያሳስባችሁ፣ በሰማዕታት ደም ላይ የተመሰረተን ፓርቲ ለሌላ አሳልፋችሁ ከምትሰጡ ታገሉና በእንትኑ ይሄ ፓርቲው ለተቋቋመለት ዓላማ መስራት እንድትችሉ ማለት ነው። በቃ ይሄ ጠንካራ መሆን አለበት። በተቋቋመው ልክ ቅልማ እንደተቋቋመለት ዓላማ አድርጎ ልማት ያለማል። ከመንግስት ጋር ይሰራል አብሮ፣ ብዙ ነገሮችን እየሰራ ነው። እስከ መሸለም ደርሷል። ቅዴፓም በዛ መንገድ ነው። በፖለቲካው ዘርፍ የራሱን ጠንካራ እንትን ground መስርቶ መቀጠል አለበት እንጂ እንደ ገበታ ውሃ ወዲያና ወዲህ መዋለል፣ አንዴ ካንዱ አንዴ ካንዱ ማለት መቆም አለበት እና ይሄንን ማሳደግ ያስፈልጋል። ሌሎች ድርጅቶችን ተቋማትን መስርቱ። አዲስ አበባ ያላችሁ ልጆች ብዙ እድል አላችሁ። ተቋማትን መስርቱ፣ የመረዳጃ ማህበራትን መስርቱ፣ የጥናት ማዕከላትን መስርቱ፣ የቋንቋ ማበልጸጊያ ማዕከላትን መስርቱ እና እውቅና ያለው ድርጅት መስርቱ። በዛ አንደኛ ለራሳችሁም የገቢ ምንጭ ይሆናል። ስራ እየሰራችሁ ደሞዝ መብላት ስላለባችሁ የስራ እድል ፈጠራችሁ። የመንግስት ስራ እየዞራችሁ ከምትቀራፈፉ ማለት ነው። ለወንድሞቻችሁ ለወገኖቻችሁ ራሱ የስራ እድል ትፈጥራላችሁ። ሰው ተቋማትን እናሳድግ፣ እንፍጠር፣ እንንከባከባቸው ማለት ነው የምፈልገው። እንደዛ ሲሆን ቅማንትነት እየጠነከረ ይመጣል። ሌላው ባንዳንና ከሃዲን መለየት እና ማጋለጥ ያስፈልጋል። ባንዳ ተሰግስጎ የቅማንትን ትግል ለማጥፋት ብዙ ስራ እየሰራ ነው still እስካሁን ማለት ነው። ይሄን አንጥረህ ማስቀመጥ ነው፣ ተቆራርጠህ ማለት ነው። እኔ እነከሌ ያኮርፉኛል ምናምን ሳይሆን ትግሉን ላድነዋለሁ አላድነውም የሚለው ላይ ነው መቆም ያለበት። ሰው ባንዳን በደንብ መጋፈጥና ማጋለጥ፣ አንተ ባንዳ ነህ ማለት አለበት። የሚበላ ቡዳ የሆነ መንፈስ ካለ ያን መንፈስ ቡዳ ካላልከው ይበላሃል። ስለዚህ ባንዳን ባንዳ ካላልከው በውስጥ ለውስጥ ይጫወትብሃል። እንዲያውም እሱ ጌታ ይሆናል። ሌሎች የሰሩትን ምናምን እሱ እንደሰራው እያደረገ እያናፋ ሚዲያ ላይ ወጥቶ ምናምን ያን ባንዳነቱን ሊያስቀጥል ስለሚችል ማለት ነው። ስለዚህ ህብረተሰቡ እውነተኛ የትግል መስመር ላይ ቆሞ ተቋማቶችን ማሳደግና የትግሉን እንቅፋቶችን መለየት፣ ጠንካራ ጎኖችን ለይቶ በነዛ ላይ እየጨመረ ማደግ ያስፈልገዋል ብዬ ነው መልእክት ማስተላለፍ ፈልገው። Thank you።
መልካም ዘንድር፣ በመጨረሻ ላስተላለፍካቸው መልእክቶች ከልብ አመሰግናለሁ። ምናልባት አንዳንዴ የእኛ የምናቀርባቸውን ነገሮች እንደ ጦርነት ቅስቀሳ አድርገው ከፍርሃትም ይሁን ከምን አንጻር የሚያነሱ ሰዎች አሉ። ለእነሱ ማለት የምፈልገው ምንድን ነው፣ በተደጋጋሚ በዚህ ሚዲያ ቀርበው ቅማንት ላይ ያልሆኑ ነገሮች የሉም። አሁንም እየታዩ ያሉ ምልክቶች ድጋሚ ቅማንትን ችግር ውስጥ ለመክተት የሚደረጉ ምልክቶች ናቸው። እኛ ስላልን ሳይሆን የሚታዩ ነገሮች ከዛ አንጻር በደንብ ተገምግመው ዝግጅት መደረግ አለበት። አሁን ቅማንት አልተዘጋጀም ወይም ደግሞ ቅማንት አልተደራጀም ማለት ያ ችግር ይቀራል ማለት አይደለም። ስለዚህ መደራጀት፣ የመረጃ ፍሰቱን መጠበቅ፣ መነጋገር በደንብ ማለት አንዳንዴ ካለመነጋገር በተለያየ አቅጣጫ መሄድ ይሄ ራሱ አቅምን መበተን ነው እና መነጋገርና ወደ አንድ መምጣት የተሻለ ነው ብለን ስለምናስብ ብዙ ጊዜ እኛ ያሉትን ችግሮች ፊት ለፊት እንናገራለን እና ከዛ አንጻር ተወስዶ ያሉት ችግሮች በትክክል ተፈትተው ወደ አንድ ቢመጡና አጠቃላይ ህዝቡን ከጫፍ እስከ ጫፍ ራሱን ተደራጅቶ እንዲጠብቅ ማድረግ ጠብ ጫሪ መሆን ማለት አይደለም፣ ወይም ጦርነት ይደግጠን ማለት አይደለም። ከመጣ ግን ራስህን የመከላከል ሰብአዊ መብት አለ። ከዚህ አንጻር ማህበረሰቡን ለማንቃት ወደ አንድ መምጣት ያስፈልጋል የሚለውን ማንሳት እፈልጋለሁ። ውድ አድማጭ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። የዛሬ ውይይታችን ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።